አሜን። ቀኝ እጆቻችን ከፍ አድርገን እንጸልይ። አባት እግዚአብሔር ሆይ፣ ቀኝ እጃችንን ለእርዳታ ወደ ሰማይ አንስቶናል። በኢየሱስ ስም እጅ ይደግፈን። ቀኝ እጃችን ከልባችን ጋር ወደ ሰማይ አምላክ ወደ እግዚአብሔር ለእርዳታ ጸልየናል፣ ከፍ አድርገናል። እጃችን ይዘህ ወደ ላይ ከፍ አድርገን ኃጢአት፣ መተላለፍ፣ አመፅ፣ በደል ሁሉ በኢየሱስ ደም የታጠበ ይሁን። ነውርና ቆሻሻ የሚታገለንና የሚገዳደረን በትንሣኤ ጉልበት የተሰበረ ይሁን። ማንኛውም አበሳችን ከኛ ላይ ይነሳ። እጃችን አንስተናል። እጸልያለሁ፣ ያንተ እጅ መጥቶ ከያዘን ነገር ሁሉ ያውጣ፣ ከሚታገለን ነገር ሁሉ ያውጣ። አሁን ከዚህ የእግዚአብሔር ቃል ሲሰበክ ሰው ቃል እንዳይሰማ በስውር ክፉ የሚሰራ የክፉ እጅ ይያዝ። እዚህ ቃል ሲሰበክ ሰው ቃል ሰምቶ እንዳይፈወስ፣ ቃል ሰምቶ ቀንበሩ እንዳይሰበር፣ ቃል ሰምቶ ነገሩ እንዳይቀየር ተልኮ ይዞ የመጡ ስራቸው የፈረሰ ይሁን። ስውር አሰራር በትንሣኤ ጉልበት ይመታ። የእግዚአብሔር እሳት ይሄን ቤት ይሸፍን። ግቢውን የእግዚአብሔር የክብር ደመና ይሙላ። ጠላት ምንም ስራ እስከማይሰራ ስራው የፈረሰ ይሁን። እኔንም ባሪያህን እንድትረዳኝ በመንፈሴ እንጂ በኃይልና በብርታት አይደለም ያልክ ጌታ፣ የሁላችንም አይኖች ወደ አንተ ናቸው። ሰማይ ይከፈት። ይሄን ጊዜ ባርከ ስጠን። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ጌታ ስም። ተባረኩ። እግዚአብሔር ይባርካችሁ። ይሄን የእግዚአብሔርን ቃል እንድናገር በልቤ እግዚአብሔር መንፈስ አምጥቷል። ይሄን የእግዚአብሔር ቃል አብረን እንከፋፈላለን። ለምጽፉ ሰዎች እንደዚህ ብዬ ርዕስ ሰጥቼዋለሁ። ከዚህ ሂድ፣ ጌታ ሌላ ክብር አለው። ከዚህ ሂድ፣ ከሆነ ቦታ ብቻ ካለህበት ቦታ ሂድ፣ ጌታ ሌላ ክብር አለ። ማን ነው ከኔ ጋር ጮሆ አሜን የሚለኝ? ይህን ሐሳብ ሰብካችኋለሁ። በዚህ ሐሳብ እጸልያለሁ። እግዚአብሔር ካለበት ቦታ ለመውጣት ጥማትና ረሃብ ያለውን ሰው በዚህ ሰዓት ያገኘዋል። ማን ነው በደንብ ከኔ ጋር ጮሆ አሜን የሚለኝ? Wow! ከዚህ ሂድ። አሜን ነው። ከዚህ ሂድ ስል ከቸርቹ ሂድ አላልኩም። አሜን። ከዚህ ሂድ አላልኩም፣ ከቸርቹ ሂድ አላልኩም። እና መልአክ መጥቶ ኤልያስን ምን ይለዋል? ከዚህ ሂድ። ክትክታ ዛፍ ኤልያስን በጣም ገሎታል። ክትክታ ዛፍ ላይ የኤልዛቤል dominate የሚያደርግ፣ ጫና የሚፈጥር፣ ተጽዕኖ የሚፈጥር የመንፈስ አሰራር እዛ ስላለ ከዚህ ውጣ፣ ከዚህ ሂድ፣ ከዚህ ተንቀሳቀስ። ለምን? ከፊትህ ክብር አለ። ማን ነው የሚቀበለኝ? ጮሆ አሜን የሚለኝ? መጽሐፍ እንደሚናገር እንዲህ ይላል። አክዓብም ኤልያስን ሁሉ እንዳደረገ ነቢያቱን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤል ነገ በዚህ ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ያድርጉብኝ ይጨምሩብኝ ብላ ወደ ኤልያስ መልእክተኞች ላከች ካለ በኋላ ኤልያስም ፈርቶ ሸሸ ይላል። ሄዶ ሄዶ ክትክታ ዛፍ ስር ተኝቶ፣ ሰውየው እዛ ክትክታ ዛፍ ስር ተኝቶ የሚናገረው አሳዛኝ ንግግር ነው። አንድ የትንቢት ቃል እናገራለሁ። የሆነ ክትክታ ዛፍ ስር ተኝታችሁ ነገራችሁ የወደቀ በዚህ ማለዳ መነሳት ይሆናል። ማጃታ ካላባዲያ። ማን ነው በደንብ የሚሰማኝ? ጮሆ አሜን የሚለኝ? በሆነ መንፈስ እንድትሰሙኝ እፈልጋለሁ። በምን መንፈስ? ጌታ ይምጣ እንጂ ድንገት ያለህበት ቦታ ይቀየራል። ማልታሳ ካታ ካላባዲያ ሳ ካላባዲያ። Wow! አጠገብ ያለውን ሰው ነካ አድርገውና ብቻ ጌታ ይምጣ እንጂ ያለህበት ሁኔታ ይቀየራል። ማን ነው ከኔ ጋር ጮሆ አሜን የሚለኝ? ይሄ ክትክታ ዛፍ ስር የተኛው ሰው አገር የሚገለብጥ ክብር ያለው፣ ምድር ያናወጠ አቅም ያለው፣ አሁንም ከፊቱ ገና የሚሰራ ያለ ነገር ያለ፣ ግን አቅም አጥቶ ደካማ ሰው መስሎ ተኝቶ ክትክታ ዛፍ ስር ይበቃኛል እያለ ያለ ሰው ነው። ትንሽ ወደ ኋላ ቶሎ ብዬ ትንሽ ነገር ልንገራችሁና ከዛ ወደዚህ ሀሳብ ልምጣ። ለምንድን ነው ከዚህ ሂድ እግዚአብሔር ያለው የሚለው ሀሳብ ላንሳ። ወደ እሱ ከመሄዴ በፊት ግን መጽሐፍ እንደሚናገረው ታሪኩ የሚጀምረው ምዕራፍ 17 ከ1 ጀምሮ ነው። አንደኛ ነገሥት ምዕራፍ 17 ከ1 ጀምሮ ቴስባዊ ኤልያስ ብሎ ቴስቢ ከሚባል አካባቢ ተነስቶ ድንገት ለንጉሱ ለአክዓብ ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። ወዲያው እሱን ከነገረው በኋላ እግዚአብሔርም ሂድ ወደ ኮራት ፈፋ ውስጥና ተደበቅ አለው። ኮራት ፈፋ ውስጥ ሄዶ ተደበቀ። ከዚያ በኋላ ለማሳጠር ፈልጋለሁ። ኮራት ፈፋ ውስጥ ከተደበቀ በኋላ ከዚያ ደግሞ ወጣ። ከዚያ ደግሞ ወጣ እና መሀል ላይ ብዙ ነገር አለ። ሌላ ሌላ step አለ። እሱም ብዙ አልናገርም ሰዓት ለመጠቀም። ከኮራት ፈፋ ውስጥ ከወጣ በኋላ ምዕራፍ 18 ከ1 ጀምሮ ደግሞ ሂድ ለአክዓብ ተገለጥ አለው። አሁን ደግሞ ለአክዓብ ተገለጠ። ከተገለጠ በኋላ የበኣል ነቢያትን በሙሉ ሰብስብልኝ አለው። ምዕራፍ 18 ቁጥር 25 ላይ የበኣል ነቢያትን በሙሉ ሰብስብልኝ አለው። የበኣል ነቢያትን በሙሉ ከሰበሰበለት በኋላ ሰውየው የሆነ ራእይ ተመልቷል። እግዚአብሔር የሆነ ነገር አውርቶታል። የሆነ በውስጡ የታመቀ የሚቀጣጠል ነገር አለ። የበኣል ነቢያትን ከሰበሰበለት በኋላ በእሳት የሚመልስ እርሱ አምላክ ይሁን ካለ በኋላ እሳት ወረደ። የበኣል ነቢያት በሙሉ ታረዱ። ህዝቡ ለሁለት ተከፍሏል። በኣል ነው አምላክ፣ እግዚአብሔር ነው አምላክ ብሎ ለሁለት ተከፍሏል። እና ላሸነፈ እንንበረከካለን፣ ላሸነፈ እንገዛለን። በቃ እኛ ብለው እየጠበቁ ሁላችሁ እንደምታውቁ ጸለዩ ጸለዩ፣ የበኣል ነቢያት ተዘጋባቸው። የኤልያስ ተራ ደረሰ። ለአንድ ሰው መልእክት አለኝ። በጌታ በኢየሱስ ዘንድሮ ያንተ ተራ ይሁን። ማን ነው ጮሆ አሜን የሚለኝ? ተረኞች ብለው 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 ደከሙና ውሰድ አሉት። እሱ ተራው ሲደርስ የፈረሰውን የእግዚአብሔር መሠዊያ አደሰ። ምን ምን እያልኩ ሰዓት አልፈልግም አልወስድም ስለምታውቁ። ከዚያ በኋላ ተራው ሲጸልይ እያዩ፣ ለአንድ ሰው ቃል ልናገር፣ ሲባርክህ እያዩ ቻታ ሳካላ ባዲያ ካለህበት ሲያወጣ እያዩ ራሻ ካታካላ ባዲያስ ማን ነው ጮሆ አሜን የሚል? የኤልያስ አምላክ እያሉ ሲቀልዱ ሲያሾፉ ሲያሾፉ ተራው መጣ። ተራው ሲመጣ ደግሞ እጁ ዘረጋ፣ መጸለይ ሲጀምር እያዩ፣ አቦ ቃል ላውጣ ለማን እንደሆነ፣ እያዩ ትወጣለህ። ለማን ነው? ተናገር ተናገር እያለኝ ነው። እያዩ የያዘ ይለቅሃል። ራሻ ካታ ካላባዲያ መታ አድርገውና የያዙ እያዩ ነገር ይቀየራል በለው። ድገመው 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 ድገመው። ምን ታመጣለህ ያሉ እያዩ፣ ከዚህ አትወጣም ያሉ እያዩ፣ ዝም ብላ ናት እያሉ እየቀለዱ፣ ምን ያመጣል ዝም ብለው ነው ያሉ፣ ተረኛ ትሆናለህ። በኢየሱስ ስም እያዩ ነገር ይቀየራል። ማጃታ ካላባራባዲያ እያዩ አንገት በደፋበት ቦታ ቀና ትላል። እያዩ የጠላት ጉልበት ይሰበራል። ለማን ነው እየተናገርኩ እያለሁ? አሁን ለማን ነው እየተናገርኩ ያለሁት? አሁን እየሰበኩ ራሱ በመንፈስ ምን ያለው በኃይለኛ ተይዘው ከዚህ አንወጣም እያሉ እያለቀሱ ያሉ እያዩ የያዘ ይለቃል። ላጃታ ካራባሳ ካላባራባዲያ እያዩ ድንገት ትወጣለህ። አጠገብ ያለው ሰው በጣም ኮስታራና አትንካኝ ቢልም ፓስተሩ ነው የፈቀደው ትልና ነካ አርገውና hello እያዩ ይለቁሃል። እያዩ ትወጣለህ። ስለዚህ ለሆኑ ሰዎች የያዛቸው ነገር ይለቃቸዋል። ተቀበለኝ ተቀበለኝ። የሆኑ ሰዎች እግራቸው ላይ ያለ ሰንሰለት ይበጠሳል። የሆኑ ሰዎች በኃይል የያዛቸው ነገር ይሰበራል። ጀላ ሳሃቲላ ሀቦባስ። እኔ ፈቅጃለሁ በአክብሮት። እዚህ አብረን ስለተቀመጥን የኔ ጉዳይ እንደዚህ የሚቀጥል እንዳይመስል በልልኝ። Hey፣ እዚህ አብረን ስለተቀመጥን የኔ ጉዳይ እንደዚህ የሚቀጥል እንዳይመስል፣ ግድ የለም። ድንገት የሆነ ነገር ይቀየራል። ድንገት የሆነ ነገር ይቀየራል። ለማን ነው በዚህ አዲስ ዓመት ይሁንለት? አጃ ያ ያ ያ ያ ያ ኧረ በኢየሱስ ስም ድንገት ለሆነ ሰው ይሁንለት። እያዩ እሳቱ ወረደ። እያዩ የበኣል ነቢያት እዛው ታረዱ። ይሄ ዙሪያው የከበበው ሁሉ ሰገደና እርሱ እግዚአብሔር ነው አለ። ይሰግዳል፣ ይሰግዳል፣ ለአንተ አምላክ ይሰግዳል። ህዝቡ ለእግዚአብሔር ሰገደ። ምዕራፍ 18 ከ41 እስከ 46 ኤልያስ ጸለየ፣ ሰማይ ተከፈተ። 3 ዓመት ተኩል የተዘጋ ነገር ተከፈተ። ቃል ላውጣ። በእግዚአብሔር ቃል ስለምነግራችሁ፣ ቃሉን ስለምናገር በደንብ የሰማኝ ሰው ይሁንለት። 3 ዓመት ከዚያ በላይ የተዘጋ ነገር አሁን በምሰብከው በዚህ ቃል ድንገት ይከፈት። እዚህ ስትሰማኝ ቁጭ ብለህ ድንገት እግዚአብሔር ነገሬን ይቀይራል ብለህ ማትሰማ ከሆነ ይሄ ፊልም ቤት ሊሆን ነው። ፊልም ቤት፣ ድራማ፣ ቲያትር ምንም አይጠቅምም። ነግረሃለሁ። ግን እግዚአብሔር ይምጣ እንጂ ነገሬ ይቀይራል ካልክ ነግረሃለሁ፣ ከ3 ዓመት በላይ የተዘጋ ነገር ከዚህ ሰዓት ጀምሮ ይከፈት። አቦ አምኖ ለሚቀበል በኢየሱስ ስም ይሁንለት። Wow! ሰማይ ተከፈተ፣ ዝናብ ዘነበ፣ ዝናብ ዘነበ። ከዚያ በኋላ አሁን ምዕራፍ 19 ቁጥር 1 የሚቀጥለው እዚህ ጋር ነው። ዝናብ ዘነበ፣ ህዝቡ ለእግዚአብሔር ሰገደ፣ የበኣል ነቢያት ታረዱ። በቃ ህዝቡን ለእግዚአብሔር ኤልያስ አስገዛ። የበኣል ነቢያት ተመተዋል። ምድሪቱ ጸጥና ረጭ ብላ ለእግዚአብሔር ስትገዛ፣ wow! አክዓብ ያሳዝናል። ንጉስ ነው፣ ንጉስ ነው። መጽሐፍ ምን ይላል? ራሱን ለማን እንደሸጠ፣ ለማን? ለኤልዛቤል እንደሸጠ፣ እንደሱ አይነት ንጉስ አልነበረም ይላል። እሷ ናት መሪ ይዛ ትመራዋለች። አሁን በዚህ እንሂድ፣ ከኋላ እየተከተለ እሺ፣ ከኋላ እየተከተለ እሺ፣ የበኣል የእግዚአብሔር ነቢያትን እንግደል፣ አዎ እንግደል እያለ እና መጥቶ ምን ይላታል? ኤልዛቤል እኔ በዛን ጊዜ የት እንደሄደች አላቅም። ቃል ልናገር፣ የሆነ ቀናችሁ ላይ ድንገት ከባድ ሰዎችን ይሰውርላችሁ። ከኪሴ አይደለም፣ መጽሐፍ ቅዱስ ነው የሚለው። ይሄ ሁሉ ድራማ ሲካሄድ ኤልዛቤል የት እንደሄደች አይታወቅም። Wow! ሲዶናዊት ስለሆነች ወደ ሲዶን ሀገር ሄዳ ይሆን ወደ አባቷ ሀገር አላውቅም። መጽሐፍ ዝም ስላለ ዝም ነው ምለው። ግን ይሄ ሁሉ ድራማ ሲካሄድ ኤልዛቤል የለችም። ቃል ላውጣ፣ በክፉ ቀን ከባድ ሰውን ዞር ያርግላችሁ። ፓስተር መንገሻ በጣም እየሳቀ ነው። ምን ላድርግ እኔ? በጣም አንዳንድ ሰዎች ምን እንደሚሰሙ ታውቃላችሁ? በጌታ ስም ይሄ ሁሉ ሲሆን እኔ የት ሄድኩ? ጌታ ነው ዞር ያደረገ። ሰምታችሁኛል? አንተ እኔ እዚህ ሆኜ ነው ይሄ ሁሉ። አዎ፣ ኤልዛቤል የት እንደሄደች አይታወቅም። የበኣል ነቢያት ታርደዋል። የተዘጋ ሰማይ ተከፍተዋል። ዝናብ ዘንበዋል። ህዝቡ ለእግዚአብሔር ሰግደዋል። ይሄ ሁሉ ሆኖ ኤልዛቤል የት እንደሄደች አይታወቅም። ምዕራፍ 19 ላይ ብቅ አለችና አክዓብ ሄዶ ሰምተሻል? አዎ። ምን? የበኣል ነቢያቶችሽ በሙሉ ጥርግ፣ ምድር ያሸበሩ ጥርግ፣ ቻታሳ ካላባቲያ ምድሪቱን የተቆጣጠሩ፣ ከሰው ጋር እንዳታያይዙብኝ ግን ጥርግ በሉ። ኢትዮጵያን የሚያሸብር ከየሰው ጀርባ ያለ አውሬ ምን ነው ተናገሩ እንጂ። አንድ ጊዜ አንድ ነቢይ ምን አለኝ፣ በጣም አብረን እያገለገል አንዱን አስነሳው። አንተ hey ተነሳ አለው። እንዴ አንተን እኮ ሰይጣን ያላስፈለገበት አገር የለም። አንዳንዴ ጌታ አንተን ቁጭ አድርጎ ከአጅሬ ይሰውራል፣ ይፈልጋል። የት ነው ሄደው? የት ነው ሄደው? ትዝ ይላችኋል። ኤልሳ ይሄ የሶሪያን ሰራዊት በሙሉ ማን የፈለጋችሁት? ኤልሳን። ኤልሳን፣ አዎ ኑ። ራሱን እየተከተሉት ይህ ሰራዊት በሙሉ እየተንጋጋ የት ነው የምትሄዱት? ኤልሳን። እሱ ደግሞ ኑ፣ ማን ፈልጋችኋል? ኤልሳን፣ ኑ። Wow! አየህ አንዳንዴ እንደዚህ ያደርጋል። ጠላት ይፈልግሃል፣ መድኃኒዓለም ይሰውርሃል። ማጃታካ ተቀበለኝ፣ ተቀበለኝ፣ ተቀበለኝ። አንዳንዴ ተወሳስቦ ተተብትቦ አለቀልኝ ስትል መድኃኒዓለም ድንገት ነገር ይቀይራል። ወደ ሀሳቤ ልመለስ። ማን ነው መልእክት ቢቀበለኝ? ከፈራኸው ከደነገጥከው ነገር ድንገት ይሰውርሃል። ድምፅ እየሰማሁ ስለሆነ ወይኔ ምን ይሻላል፣ ሊያገኘኝ ነው፣ ሊያገኘኝ ነው፣ አለቀልኝ፣ ሊያገለኝ ነው፣ አለቀልኝ የምትሉ ሰዎች ድምፅ እየሰማሁ ነው፣ መድኃኒዓለም ይሰውርሃል። መጽሐፍ ቅዱስ ምን ይላል? ያዕቆብ ኤሳውን ፈርቶ ወይኔ ኤሳው ያገኘኛል፣ ኤሳው ያገኘኛል ሲል ድንገት እግዚአብሔር አገኘው። ዋ ዋ ዋ ዋ! ኤሳው ከባድ ሰው ነው። ኤሳው አደገኛ ነው። ጸጥ ነው የሚያደርገኝ። በረከቱን ወስጃለሁ። ወይኔ ሊገለኝ ነው። ገላሃለሁ ብሎታል። ደግሞ ገላሃለሁ ገላሃለሁ ብሎታል። ኤሳው ከባድ ነው። ሲጸልይ ራሱ ለእግዚአብሔር ምን ይላል? ኤሳው አደገኛ ነው። ኤሳው አደገኛ ነው። ሊፈጀኝ ነው፣ ሊፈጀኝ ነው። እሱ ኤሳው ኤሳው ሲል እግዚአብሔር መጣና አግኝቼሃለሁ። ያዕቆብም ምን አለ? ኧረ ካገኘኝ የምፈልገው አንተን አይደል? ስሜን ቀይር፣ ታሪኬን ቀይር፣ ህይወቴን ቀይር። እግዚአብሔር ሉዓላዊ ደስ የሚለኝ እንዲህ አለው፣ ከዚህ ቀን ጀምሮ ስምህ ተቀየረ። አቦ እኔ ምን ናፍቆት አለኝ መሰለ፣ ምን ረሃብ አለኝ መሰለ፣ ያግኝህ እንጂ ድንገት ወዲያው ነገርህን ይቀይራል። ታታታካራባሳ ልባርካችሁ፣ ድንገት ያግኛችሁ። አቦ ተቀበለኝ። ሌላ ነገር አያግኝ፣ ድንገት የእግዚአብሔር ክብር ያግኝ። ጨለስ ድንገት ድንገት ተቀበለኝ። ድንገት የያዘ ነገር ይልቀቅ። ድንገት የፈራኸው ነገር ከዙሪያ ላይ ይመታ። Wow! ድንገት። አሁን ሐሳቤን ወደ ክትክታ ዛፍ ስር ላምጣችሁ። ከዚህ ሂድ ጌታ ሌላ ክብር አለው ስል በልቤ የሞላው መልእክት ይሄ ነው። ሰውየው ኤልዛቤል ብዙ ሰዎች ይላል፣ አንድ ሴት ፈርቶ፣ አንድ ሴት ፈርቶ ኤልዛቤልን። በቅርብ ጊዜ የሆነ ነገር በራልኝ። ምን አንድ ሴት ትላለች? ሴትዮዋ መንግስት ናት። የሰማኝ ሰው አለ? ሴትዮዋ መንግስት እኮ ናት። Hey፣ ንጉሱን አክዓብን የምትመራ መንግስት ናት። ልዩ ኃይል ብትል ፌዴራል ብትል ምናምን በእጇ ነው፣ መንግስት ናት። እና ለኤልዛቤል ነገራት። ኤልዛቤልን በሰማች ጊዜ hey፣ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ፣ ይህን ይጨምሩብኝ። ሴትዮዋ ሁለት መንግስት አላት። Hey፣ አገር ትመራለች፣ መንግስት ናት። ሁለት ይሄ አጅሬ አጋንንቱ ደግሞ እሷ ላይ ይሰራል። በጣም ክፉ ሴት ናትና ከባድ ናት። ይሄን ስትለው ነፍሱን ሊያድን ሸሸ ሸሸ ሸሸ፣ ሄደና ክትክታ ዛፍ ስር ተኝቶ hey ጀመረ። አሁን ውሰደኝ ውሰደኝ፣ ከአባቶች አልበልጥም፣ ግደለኝ ግደለኝ። አንድ ሰባኪ ሲናገር አሪፍ ነገር ተናገረ። እግዚአብሔር እኮ ደግ እኮ ነው። ኤልያስን እንደዚህ አላለውም። ሞት ነው የፈለከው፣ ሞት ነው የፈለከው፣ ሴትዮዋ እየፈለገች ነው፣ ሂድ፣ ሴትዮዋ እየፈለገች ሂድ አላለውም እግዚአብሔር። ሰውየውም ብልጥ ነው። ሴትዮዋ አደገኛ ናት፣ ከገደልከኝ አንተ ግደለኝ። አይመስላችሁም? እየተገላበጠ ምን ይላል? ግደለኝ፣ ግደለኝ፣ ግደለኝ። እግዚአብሔር ደግሞ ሂድ፣ ሴትዮዋ እየፈለገች ነው አላለም። አሁን ትልቁ መልእክት ምንድን ነው? ክትክታ ዛፍ ስር ተኝቶ በቃ ግደለኝ፣ ውሰደኝ እያለ ነው። ለምንድን ነው መልአኩ መጥቶ ሂድ ሂድ ከዚህ ተንቀሳቀስ ይለዋል? ለምን? መልአክም ያውቃል ከፊቱ ሌላ ክብር አለ። አንድ ሰባኪ ሰብክ ምን አለ? የሆነ በውስጣችን የሚቃጠል ነገር አገልግለን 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 ያልቅና ሌላ ኃይል ዣታ ካራባዲያና ማሳ ካላባዲያ hey አገልግሎ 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 በውስጡ ያለው ኃይል አልቋል። አሁን አልቋል። አሁን ኤልዛቤልን ፈርቷል። ሚያየው ሁሉ ፈርቷል። እግዚአብሔር ስለሚያውቅ ምን ያደርጋል? እንደገና ቻርጅ። ማታ ማታ ሰው ሁሉ ሞባይሉን hey ወይ ሌሊት ተነስቶ ሞባይሉን እንደሚሰካ እንደገና ቻርጅ። ቀን ሙሉ ሲሰራ የቆየ ሞባይል ይደክማል። Hello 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 ሰላም ነው እንደ ምናምን ምናምን ማታ ላይ ምናምን ቀይ ያበራል ሰው ወይ ሌሊት ወይ ማታ እንደሚሰካ። አሁን ሰውየው ኤልያስ ቀይ አብርቷል። እግዚአብሔር ደግሞ እንደገና ቻርጅ ማድረግ አለብህ ብሎ መልአኩን ልኮ ምን ይለዋል? ከዚህ ተነሳ፣ ከዚህ ተነሳ። ለማን ነው መልእክት የምናገረው? ከዚህ ተነሺ። Hey፣ ክትክታ ዛፍ ስር ላይ ከምታለቅሽበት ፈርተሽ ከምትጮሂበት ጌታ እንዲህ ይላል፣ ከዚህ ተነሺ፣ ከፊትሽ ክብር አለ። ከዚህ ተነሳ፣ ከፊትህ ክብር አለ። እንደኔ በጣም እንደዚህ በጣም እንትን ከኔ በልጡ በጣሞች ስላሉ እኔም ብሎ ወፍራም ደግሞ ግን ትንሽ እንደዚህ ሞላ ሞላ ያላችሁ ሰዎች እኔ ፈቅጃለሁ። ከዚህ ተነሳ ከፊትህ ክብር አለ ይልሃል በለው እስቲ። ቀጠን ካለ እንዳትነካው፣ ትንሽ ደልደል ካለ። ቀጫጭኖች ደግሞ ምንም ብቀጥን አልናገርም። እሺ፣ ግን መታ አርገውና ገፋ አርገውና ከዚህ ተነሳ ሂድ ይልሃል ጌታ። በለው በለው በለው፣ ከዚህ ተነሳ፣ ከፊትህ ክብር አለ። አረ ድምፃችሁን አረ ገና ቆይ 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 ቆይ፣ ከላይ ያላችሁ ብቻ ድምፃችሁን ከፍ አድርጉና፣ ከላይ አብዛኛው ወጣት ይበዛል። ድምፃችሁን ከፍ አድርጉና ከዚህ ተነሳ ከፊትህ ክብር አለ። የላይ ብቻ የላይኛዎቹ ዝም ብላችሁ ነው የምትነግሩኝ፣ ግን መልእክት ስለሆነ ገፋ ገፋ እያደረጋችሁ ነው። የላይኛዎቹ አንድ፣ የላይኛው፣ የታችኛዎቹ። እኔ ደግሞ አረጋግጥልሃለሁ፣ ተንቀሳቀስ እንጂ የሆነ ክብር ያገኘሃል። ማጃታ ካራባሳ ካሪያ ባራባዲያ፣ ተንቀሳቀስ እንጂ የሆነ ኃይል አለ። እኔ ይታየኛል። ተንቀሳቀስ እንጂ የሆነ መንፈስ አለ። ተንቀሳቀስ እንጂ የሆነ ክብር አለ። ራቻታ ካራባሳ ካራባጃላ ባራባዲያ። አሁን እየሰበኩ በመንፈሴ ምን ያለው ከአንዳንድ ሰዎች አሮጌ ነገር ሲነሳ፣ ከአንዳንድ ሰዎች ላይ ያደከማቸው ነገር ሲነሳ፣ ከአንዳንድ ሰዎች ደግሞ አስሮ አለቅ ያላቸው ነገር ሲሰበር፣ አዋጅ አዋጅ! ከዚህ ተነሳ ከፊትህ ክብር አለ። አጃጃጃጃጃጃጃጃ፣ ከዚህ ተነሳ ከፊትህ የሚገርም ኃይል አለ። ከዚህ ተነሳ በፊትህ የሚገርም ደመና አለ። አቦ ይሁንልኝ የሚል ወደ ላይ ብድግ ብሎ አሜን ብሎ ይቀመጥ። አቦ ይሁንላችሁ፣ ተባረኩልኝ፣ ቁጭ በሉ። ራባሳ ካላባጃና ማዲያ። ቦንኬ ሲሰብክ ምን ይላል?
ቦንኬ ሲሰብክ ከሚንቀሳቀስ ሰው ጋር እግዚአብሔር ይንቀሳቀሳል። ከሚንቀሳቀስ ሰው ጋር እግዚአብሔር።
አሁን ማታ ሲጸልይ ራባላባራባራባ ጀላ ራባላባራ ያለ፣ ጠዋትም ተነስቶ ሩጃታ ማሳካታ ሩቱቱቱቱ ያለ ሰው እኔ ሰብካውን ሊበር ነው፣ ሊበር ነው። ማታ ያልተንቀሳቀሰ፣ ጠዋት ያልተንቀሳቀሰ የእጅ ፍሬን ይዞ ምን ይላል? ራስህ ተንቀሳቀስ፣ ምን ታስቸግረናል? Brother ተው፣ ቢያንቀሳቅስ ይሻላል። እረ ሲንቀሳቀስ ነፋስ እንኳን መጥቶ አንዳንዴ የሆነ ዛፍ ሲያንቀሳቅስ የሚራገፍ ነገር አለ። ተቀበለ፣ ያንቀሳቅስ፣ የሆነ ነገር ይራገፋል። አጃጃጃጃጃጃጃ፣ ያንቀሳቅስ፣ በሽታ ይራገፋል። ያንቀሳቅስ፣ ያደከመ ይራገፋል። ማን ነው ከኔ ጋር? ራቻታ ባራባሳ ካላ ባራባዲያ። ይሄ Pentecostal church ነው brother። Hey፣ ፕሮቶኮል ምናምን ስርዓት ጥሩ ነው፣ ግን መንፈስ ከመጣ በኢየሱስ ስም ሰብረህ ትወጣለህ። ተቀበለኝ። መንፈስ ከመጣ ሰብረህ ትወጣለህ። ጀለረበገላ ጀለበኮረባሃጂባሃ። ሞቅ ብሎኛል። ምን አለ እኔ ስንቀሳቀስ አንተም ከምትል መድኃኔዓለም ቢያንቀሳቅስህ። ብዙ ጊዜ አንድ የምናገረው ነገር አለ። በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ጸጥ ይላል፣ ይፈልቃል። ባባባባባባ። አረ የሆነ ሰው ውስጥ ባባባባባ፣ የሆነ ሴት ውስጥ ባባባባባ። ጃላስ ወይ ገፋ አድርገው ወይ መታ አድርገውና እዚህ ቤት ከመጣ መነካት አለብህ በለው። ማንም ስለሰበከ ሕይወት ብርሃን church ስለሆነ ሳይሆን በቤቱ ላይ ኢየሱስ ይመላለሳል። ራሻካታ። ለምንድን ነው ከዚህ ተነስተህ ሂድ ያለው? ፈርቶ ነፍሱን ሊያድን በክትክታ ዛፍ ስር ተኝቶ በቃኝ እያለ ነው። የሆነ ክብር ደግሞ ሲያገኝ አይበቃኝም አይበቃኝም የምትልበት ክብር ያገኛል። ገና ነኝ የምትለው ክብር ያገኛል። እንደ ካሌብ ዛሬም ጉልበታም ነኝ የምትልበት ክብር ያገኛል። Wow! ምዕራፍ 19 ቁጥር 4 እንደሱ ነው የሚለው። ይበቃኛል፣ ይላል። ሩጫዬን ሳይጨርስ ይበቃኛል፣ ሩጫችሁን ሳትጨርሱ ይበቃኛል የምትሉ ዛሬ ማለዳ መልእክት አለኝ። ትቀጥላለህ። እረ ትቀጥላለህ። Wow! ምዕራፍ 19 ቁጥር 4፣ ከአባቶቼ አልበልጥም፣ አልበልጥም ከአባቶቼ። እኔ ምን እኔ እለያለሁ እንዴ? በፊት እኮ እለያለሁ። ዘራፍ ያለ ሰው ሁሉ እኔ ያው ነኝ፣ ምን እኔ ያው ነኝ፣ ምን እኔ እንደማንም ሰው ኖራለሁ፣ ሞታለሁ፣ እንደማንም ሰው ኖራለሁ፣ ሞታለሁ። በጌታ በኢየሱስ ስም እንደማንኛውም ሰው ኖራለሁ፣ ሞታለሁ የሚል መንፈስ ከዚህ ቤት ይመታ። እንደማንኛውም ሰው ኖራለሁ፣ የእግዚአብሔርን ስራ እሰራለሁ። በእኔ የጠላት ስራ ይፈርሳል። በእኔ የታሰሩ ይፈታል። ከዛ በኋላ እንደማንኛውም ሰው እንሞታለን እንጂ ዝም ብለን አንሞትም። ተራ ሞት እንድትሞት የተመከረ ምክር ይፍረስ። እናንተ መጨረሻ የሚነገረውን አሁን ብነግራችሁም ባይነገር ጥሩ ነበር። ብነግራችሁም ውሰደኝ እሞታለሁ የሚል ሰውዬ አቤት ከፊት ደግሞ እግዚአብሔር የደገሰለት ድግስ፣ አቤት እግዚአብሔር የደገሰለት ድግስ። ሰውየው አይደለም እንደ ሰው መሞት ቀርቶ አፈር ሊገባ ቀርቶ አንተ ለማን ነው መልእክት አለኝ። በጌታ እንዲህ ስለ አንተ መሬት መሬት ታያለህ። አቦ ይሁንልህ። እኔ ሲል አንተ መሬት ታያለህ። መድኃኒዓለም ከያዘ ነገር፣ እየታገለ ካለ ነገር፣ አለቅሽም ካለሽ ነገር ከዛ እንዲህ ያልክ ዘምራለህ። ይሞታል ብሎ ጠላት ሲያወራ፣ አይወርስም ብሎ ጠላት ሲያወራ፣ ይሞታል ብሎ ጠላት ሲያወራ፣ አይወርስም ብሎ ጠላት፣ ያሻገረኝ ጌታ የበላይ ጫታካል ያሻገረኝ አልቆ ነበረ የኔ ጉድ ጌታ ባይመጣ ወርዶ ከላይ። አቦ በጌታ ስም አትሞትም ብሎ የሞትን መውጊያ ድል አደረገ። አታልፍም ብሎ በግራ በቀኝ እኔ እጄን ይዞ መራ ሌሊቱ ነጋ። አቦ በዚህ አዲስ ዓመት የሚገርም ክብር ያግኝ። ተቀበለኝ። በዚህ አዲስ ዓመት ካለህበት የሚያወጣ ኃይል ያግኝ። ቀላስ አዋጅ አዋጅ አዋጅ! ክትክታ ዛፍ ስር አትሞት። አቦ ተቀበለኝ፣ ትንቢት ነው። ክትክታ ዛፍ ስር አትሞት። ሰፈር ለሰፈር አትሞት። የሆነ ማይቦር ማይረባ ቦታ አትሞት። ለማን ነው ድምፅ እየሰማው ነው? ስምሽ እንደጠፋ አትሞች። እንደ ሳቁብሽ አትሞች። ነፍሴን ውሰድ ባልክበት ቦታ አትሞት። ይበቃኛል ባልክበት ቦታ አትሞች። ለምን? ገፋ አድርገውና ከፊትህ ክብር አለ። ድገመው፣ ከፊትህ ክብር አለ። ድገመው፣ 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 ድገመው። ከፊትህ ምን አለ? እኔ አሁን ሁለት ነገር ከፊቱ ካለው ክብር ጋር ከተገናኘ በኋላ ምን ሆነለት ሚል ሁለት ነገር ተናግሬ ወደ ጸሎት ገባለሁ። ግን የጌታ መንፈስ አንድ ነገር እያሳሰበኝ ነው። በእኛ church ስርዓት እባካችሁ እንደ ፊልም ቤት እንደ ሌላ ነገር አትዩ፣ አትንቀሳቀሱ። አሁን ክትክታ ዛፍ ስር ተይዞ የተቀመጡ ሰዎች አሁን ነፃ ይሆናሉ። ክትክታ ዛፍ ስር ሆነው ሞት ሞት የሚሸታቸው፣ ግደለኝ የሚሉ፣ ውሰደኝ የሚሉ አሁን ክትክታ ዛፍ ስር አይሞቱም። እዛ እያስለቀሳቸው ያለ አሁን ይመታ። እኔ ሁለት ነገር ጨምሬ ከዛ በኋላ ጨርሰን ነው የምንሄደው። ስብከቴን አልጨረስኩም።
ከክትክታ ዛፍ ስር ውጣ ካለው በኋላ፣ ካወጣው በኋላ የእግዚአብሔርን ክብር ያገኛል። የእግዚአብሔር ክብር ካገኘው በኋላ በሕይወቱ የሆነ ሁለት ነገር ነግራችኋለሁ። ከዛ በፊት ግን አንድ ሁለት ነገር አንድ ነገር ማድረግ ፈልጋለሁ። በመልእክቴ መንፈስ ውስጥ ሆኜ እግዚአብሔር የሆነ ነገር እያሳየኝ ስለሆነ ነው። ራሶቻችሁን ዝቅ አድርጉ። እዚህ የምታደርጉትን ነገር ሁሉ እግዚአብሔርን ፈርታችሁ ለእግዚአብሔር ክብር ነው የምታደርጉት። አጠገብ ያለውን ሰው እጁን ጨብጥልኝ። ቁጭ እንዳላችሁ አጠገብ ያለውን ሰው እጁን ጨብጥልኝ። በቅድሚያ እንደዚህ እናደርጋለን። በክትክታ ዛፍ ስር ተይዘው ያሉ አሁን ነፃ ይወጣሉ። አሁን ነፃ ይወጣሉ። ያልተጨባበጠ እንዳይኖር ተጨባበጡ። ከዛ ሁለት ነገር ተናግሬ ጸልየን ነው የምንጨርሰው። Wow! አሁን ድምፃችሁን ከፍ አድርጋችሁ ከኔ ጋር በኢየሱስ ስም በሉ። አጋንንቶች፣ ከኔ ጋር ድምፃችሁን ከፍ አድርጉና አጋንንቶች በኢየሱስ ስም፣ የሞት መንፈስ ተወጋ፣ የሞት መንፈስ ተወጋ፣ የእብደት መንፈስ፣ መስተፋቅር፣ ድግምት ተወጋ፣ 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 ተወጋ።
እንዳትላቀቁ በጸሎት መንፈስ ሁኑ። አጠገባችሁ ይወድቃል ወይ ይጮሃል፣ ወደዚህ ታመጣላችሁ። ክትክታ ዛፍ ስር ሊሞቱ ያሉ ሰዎች አይሞቱም። እግዚአብሔር መንፈሱን ይመታል።
ውጣ በኢየሱስ አሁን ከያለበት ውጣ፣ ውጣ፣ ከያለበት ውደቅ፣ ውደቅ፣ ካለህበት ውደቅ። አዛሃለሁ፣ ጩህ፣ አዛሃለሁ፣ ውደቅ፣ ናውጣ።
ወደዚህ አምጣልኝ፣ ወደዚህ አምጣልኝ።
ውደቅ፣ ከያለህበት ውደቅ። የሞት መንፈስ፣ መስተፋቅር፣ ትምህርት እንዳትማር የተደገመ፣ ትምህርት እንዳትማር የተደገመ፣ ራሴን ራሴን የምትል ልቀቃት፣ ልቀቃት፣ ልቀቃት።
አጠገባችሁ ሲወድቅ እጃችሁን ምልክት አሳዩ። አጠገባችሁ ይወድቃል። አጠገባችሁ ሲወድቅ ምልክት አሳዩ። ወይ ይንቀጠቀጣል፣ ይንቀጠቀጣል። እጃችሁን ምልክት አሳዩ። ሁሉም ሰው ይጨባበጥ ብያለሁ። ከኔ ጋር አገልግሉ ባካችሁ።
ናውጣ በኢየሱስ ናውጣ። ከያለበት እሳት ይብላ፣ ከያለበት እሳት ይብላ፣ ከያለበት እሳት ይብላ፣ እሳት ይብላ።
ትምህርት መማር አስጠልቷታል። እዛ ጋር ወድቋል። አጠገባችሁ ከወደቀ፣ ልፍስፍስ ብሎ ወንበር ላይ ከተኛ አጋንንት ነው፣ አምጡ ወደዚህ። አጠገብ ልፍስፍስ ብሎ ከወደቀ እጅን አሳየኝ።
ውጣ በኢየሱስ።
አምጣ ወደዚህ።
በል በኢየሱስ ስም ሶስት ጊዜ በኃይል ጩኽና ሂድ። ሂድ፣ ሶስት ጊዜ ጩኸ በል፣ ሶስት ጊዜ፣ ሶስት ጊዜ በኃይል ጩኸ ሂድ፣ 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 ሶስት ጊዜ በኃይል ጩኸ ሂድ፣ በኢየሱስ ሶስት ጊዜ በኃይል ጩኸ ሂድ በል።
ትወጣለህ።
ድገመው፣ ተወጋ። የመጨረሻ ተወጋ።
አይኖቻችሁን ጨፍኑ። አሁን ወይ ይወድቃል ወይ ይጮኻል። ልቀቅ።
በሉታ፣ በሉታ። አንዲት ሴት ትምህርት ከልክሏታል እንዳትማር የድግምት መንፈስ ጥፊ ጥፊ ይላታል። ራስሽን አጥፊ አጥፊ ይላታል። ልቀቃት፣ ልቀቃት።
እያስጨነቃት ነው፣ እያየው ነው።
ልቀቃት። ሂድ፣ ሂድ።
የተለመደው ፕሮግራም ካለቀ በኋላ ተጨባበጡ። No, no, no። የእግዚአብሔር መንፈስ እንዳሳየን እንሆናለን። የተስማማ ከኔ ጋር ጮሆ አሜን ይበል። እሺ ደርዬ፣ ደረጀታል ደረጀ ወደ ጸሎት ክፍል። አሁን እዚህ አጋንንት እያወጣን ሰዓት እንዳንነው። ይኸውልህ እዛ ጋርም ወደቀ፣ ወደቀ፣ ይኸውልህ፣ ይኸውልህ ወደቀ። አጨብጭቡ፣ አምጡ። በስመ አብ። ወደ ጸሎት ክፍል ውሰዱት። እኔ ጌታ እንደዚህ ብሎኛል። ምን ብሎኛል? በክትክታ ዛፍ ስር በአጋንንት የተያዙ መውጣት አቅቷቸዋል። አንተስ ምንድን ነው ያቃተ? አንተስ ምንድን ነው ያቃተ? ይኸውልህ እዚህ ጋርም ወድቆ ተመልከት። ውሰዳት። ይኸውልህ በየቦታው ወድቋል። አሁን ስላላያችሁ ሰዓት የለኝም። ተነሱ አልልም፣ ሰዓት አልፈጅም። ከየቦታው የወድቋል። ወንበር ወንበር ስር ወድቋል። አንዳንዱ ጌታ እንደዚህ ብሎኛል። በክትክታ ዛፍ ስር፣ በክትክታ ዛፍ ስር ምን እያረክ ነው? ጌታ እንዲህ ብሎኛል፣ ተንቀሳቀስ፣ ከፊትህ ክብር አለ። ሁለት ነገር ልጨምርና ጸልዬ ልጨርስ። አጠገብ ያለውን ሰው ጨብጠውና እግዚአብሔር ከክትክታ ዛፍ ስር ውጣ ይልሃል።
ከፊትህ ክብር አለ። ዣታ ካላባዳ ማን ነው ከኔ ጋር ጮሆ አሜን የሚለኝ? በመንፈስ ያለው አንዳንድ ሰዎች በዚህ ዓመት አቅጣጫ ይቀይራሉ። ድምፅ እየሰማ ነው። አንዳንድ ሰዎች ከዚህ ቦታ አትንቀሳቀስም፣ ያንተ ስራ፣ ያንቺ ጉዳይ፣ ሳታገቢ ነገር ተበላሽቶ ብለው ወረኞች የቦጨቋችሁ ድምፅ እየሰማው ነው። ጌታ እንዲህ ብሎኛል፣ የቦታ ለውጥ ይኖራል። ዣታ ካራባራባዳ ሰዎች ከያሉበት ነገራቸው ይቀየራል። ማን ነው ከኔ ጋር ጮሆ አሜን የሚለኝ? ማጃታ ካላባዳ አጠገብ ያለውን ሰው ጨብጠውና እንዲህ በለው፣ ዘንድሮ በለው ጌታ የኔን ነገር ይቀይራል። ይሁንልኝ የሚል ጮሆ አሜን ይበል። ዋ ዋ ዋ ዋ ዋ ዋ! አንድ ነገር የሞኝነት ጸሎት እየጸለይኩ ነው። የሚገርመኝ ለረጅም ዘመን እንዲህ ብላ ነው የምትሄደው። ጌታ ባያት ጊዜ ደስ የሚለኝ ቀና በይ። በጌታ እንዴት ወደዋለሁ ይሄን ቃል። ሴትዮዋን ስንት ዓመት አስለቅሷታል። ስንት ዓመት አፈር ድሜ በልታለች። የሰው መሳቂያ መጫወቻ ሆናለች። ቀና በይ በጌታ አንተ ቀና በይ። ልናገር አትቀበልማ፣ ምን ዋጋ አለው? ጌታን ወክዬ ቆም ያለው በአዲሱ ዓመት ከዚህ ቀን ጀምሮ ቀና በል። አጃታ ባላ ባዲያ ተቀበለኝ፣ ቀና በል። ሂድ እስከ እግዚአብሔር ተራራ አለው። ሄደ እስከ እግዚአብሔር ተራራ እስከ ኮሬብ። Wow! ወደ እግዚአብሔር ተራራ ወደ ኮሬብ ከደረሰ በኋላ ውጣ አለ። ወጣ፣ በእግዚአብሔር ፊት ቆመ። ከዚያስ የእግዚአብሔር ክብር አገኘው። ሂድ፣ ውጣ፣ ተንቀሳቀስ። ተንቀሳቀሰ 40 ቀን። አንዳንድ ጻፍ ወይም አንዳንዱ ቦታ 40 ቀን 40 ሌሊት ይላል። ብቻ 40 ቀን። ከዚያም ሄደ። ውጣ አለ፣ ወጣ። ከዚያስ እግዚአብሔር ተገለጠ። ተንቀሳቀስ፣ እግዚአብሔር ይገለጣል። አንዳንዱ ሰው ሮብ ሮብ ጸሎት እንኳን አይመጣም። ሮብ ጸሎት እዚህ የሚገርም ጊዜ አለ እኮ በጌታ። ሮብ ጠዋት የሚገርም ነገር ነው። ሮብ ማታ ማታ ስንት ሰው እየተፈወሰ ይመሰክራል። ሰው እሁዷን ጠብቆ ነው የሚመጣው። እሁዷን ሮብ ጠዋት ጠዋት የሚጸልዩ በጣም የሚያለቅሱ የሚገርሙ ሰዎች አሉ። እዚህ ሮብ ጠዋት የሚገርም ነገር እየሆነ ነው። ሮብ ማታ የሚገርም ነገር እየሆነ ነው። እባካችሁ እባካችሁ መታ አድርገውና ሮብ ዕለት አትቅር በለው እባክህ። አረ የእግዚአብሔርን ጸጋ ተካፈሉ። እዚያውም ለመጸለይ አልተመቸ፣ መገለጥ ለመናገር አይመች፣ ለአጋንንት ለመጸለይ አይመች። አዋጅ አዋጅ፣ ተንቀሳቀስ፣ ከፊትህ ክብር አለ። ይሄን ልጨምርና ልጨርስ። ወደ እግዚአብሔር ተራራ ከሄደ በኋላ ደስ የሚለኝ ምዕራፍ 19 ቁጥር 15፣ 19 15 እንደዚህ ይላል። ከእግዚአብሔር ጋር ከተገናኘ በኋላ፣ እግዚአብሔር ካገኘው በኋላ እንዲህ አለው። እግዚአብሔርም አለው ሂድ፣ በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ። መቼ እንደሆነ ይህን ቃል ተናግሬዋለሁ፣ ደግሜ እናገራለሁ። በጣም ስለምወደው። ሩጫ ብችል ኖሮ መቼም በደንብ እየሮጥኩ አሳያችሁ ነበረ። ሰውየው ነፍሱን ሊያድን ኤልዛቤል መጣች፣ ኤልዛቤል መጣች፣ ኤልዛቤል መጣች እያለ እየሮጠ ያለ ሰውዬ እግዚአብሔር ተገለጠና እንዲህ አለ፣ ውጣ አለ። ወጣ። አገኘውና እንዲህ አለው፣ አቦ መድኃኒዓለም ይበልብ ካለው በኋላ ሰውየው ሌላ ሰው ሆነ፣ ተቀየረ። እግዚአብሔር መጣና እንደዚህ አለው፣ Hello፣ ከኔ ጋር ናችሁ? እግዚአብሔር መጣና እንዲህ አለው፣ በመጣበት መንገድ ተመለስ። አስተናጋጆች በዛ በኩል አውጣት እንጂ፣ hello hello፣ አስተናጋጅ አውጣት ወደ ጸሎት ክፍል። ህዝቡ ሁሉ እናንተን እያየ ነው። ጌታ ይባርካችሁ። አስተናጋጅ ነቃ በሉ እንጂ። መጽሐፍ እንደሚናገር እንደነገርኳችሁ እግዚአብሔር ውጣ አለ፣ ወጣ። እግዚአብሔር አለበት፣ ሰውየው ሌላ ሰው ሆነ። በጣም ደስ የሚለኝ እንዲህ አለው፣ በመጣበት መንገድ ተመለስ። ምን ሆኖ በመጣበት መንገድ? ፈርቶ ነፍሱን ሊያድን የሚሸሸው ሰውዬ፣ እየሸሸ ያለ ሰውዬ ውጣ አለ፣ ወጣ። እግዚአብሔር መጣና ከዚያስ በመጣበት ተመለስ። ደስ የሚለኝ ሰውየው ምን ሆኜ ነው? ኤልዛቤል መንግስት ቀርቶ አገር ሁኜ የራስሽ ጉዳይ ነግረሃለሁ። Hey፣ ከክትክታ ዛፍ ስር ተንቀሳቀስ እንጂ የሚገርም ክብር ያገኛል። ይሄ ክብር ሲያገኝ አንደኛ hey የፈራኸውን አትፈራው። 2017ን አትፈራውም። ችግርህን አትፈራውም። የሚያስፈራራህን አትፈራውም። መከራህን አትፈራውም። ተቀበለኛ ቦሄ ክብር ያገኝህ።
ቻታካባቻካራባዳ ይሄ ክብር ሲያገኝህ እንደ ሌላ ሰው አድርጎ ይቀይራል። እንደ ፈራህ አትቀጥልም። ድምፅ እየሰማው ነው። እንዳለቀስክ አትቀጥልም። አንገት እንደ ደፋ አትቀጥልም። አሜን ነው። አሜን ነው። እዚህ ጋር መነጽር ያረግሽ ሴት፣ አዎ፣ እጅሽን ከፍ ያረግሽ ምን እንደማይ ታውቂያለሽ? አሁን በመንፈስ እየሰበኩኝ ጌታ ምስክር ነው። የተዘጋ ነገርሽ ድንገት ሲከፈታል። የተዘጋ አጃታ ካላባዲያ ለፍተሽ ደክመሽ ያታገለሽ ነገር እኔ እግዚአብሔር ሰው ነኝ፣ ዘንድሮ ይከፈታል። አንድ እጅ መጥቶ ዞር ሲያደርግላት አየሁ። ተቀበለኝ በኢየሱስ ስም። ከፊት የቆመውን አንድ እጅ ዞር ያርግልህ። አጃታ ካቶ ባህሪያስ ከክትክታ ዛፍ ስር ከሄደ በኋላ ክብር አገኘው፣ ነገሩ ተቀየረ። በክትክታ ዛፍ ስር ተነሳ ሄደ። ከተንቀሳቀሰ በኋላ መጽሐፍ እንደሚናገር ምዕራፍ 19 ቁጥር 16 በአንተ ቦታ ኢዩን ቀባ፣ በሶሪያ ላይ አዛሄልን ቀባ እያለ እግዚአብሔር መልእክት አመጣለት። አየህ፣ ስትንቀሳቀስ አንደኛ የእግዚአብሔር ክብር ያገኛል፣ ነገር ይቀየራል። ሁለተኛ ስትንቀሳቀስ እግዚአብሔር ራእይ ይሰጣል። እንዴት ልንቀሳቀስ? በመስቀሉ ፊት ተንበርከክ፣ ውደቅ፣ የእግዚአብሔርን ፊት ፈልግ። ዛሬ መልእክቴ ነው። ውደቅ፣ ተንበርከክ፣ በፊቱ ተንበርከክ፣ ውደቅ። ሊያስቸግር ይችላል። ጩህ፣ ሄይ፣ ሌላ ክብር ያገኛል። ማን ነው ጮሆ አሜን የሚለኝ? እንደነገርኳችሁ አዲስ ራእይ አገኘው። ምዕራፍ 19 ቁጥር 18 ለእስራኤል አዲስ ተስፋ ተነገረው። ለበኣል ያልሰገዱ ሰዎች እኔ የደበኳቸው አሉ ብሎ እግዚአብሔር ነገረው። መጽሐፍ እንደሚናገር ኤልያስ ብቻዬን ቀርቻለሁ ያለው እግዚአብሔር ሲነግረው ተጽናና። ብዙዎች አሉ ለካ አለው። ነግርሃለሁ፣ ብቻዬን ነኝ አትበል። ክብር ሲያገኝ ዓይኔ ይከፈታል። እግዚአብሔር የሚያበረታታ ነገር ባንተ ላይ ያደርጋል። ማን ነው ጮሆ አሜን የሚል? ተንቀሳቀስ አለው። ተንቀሳቀሰ። እንደገና በሁለተኛ ነገሥት ምዕራፍ 2 ከ1 ጀምሮ እግዚአብሔርም ኤልያስን ተንቀሳቀስ እንጂ ጠላቶች እያዩ ትወጣል። አሜን ነው። ማን ነው ጮሆ አሜን የሚለኝ? ስለ ራሳችሁ አጨብጭቡ። ይሄ ሌሎቻችሁን አይመለከትም። የምትታዘዙ ጨዋ ጨዋ አባላት፣ እግዚአብሔር የምትፈሩ ከላይም ከታችም አላችሁ። እወዳችኋለሁ፣ አከብራችኋለሁ። ለራሳችሁ አጨብጭቡ። እስቲ አጠገብ ያለውን ሰው ጨብጠውና ተንቀሳቀስ፣ ከፊት ክብር አለ። ይሄ ክብር ሲያገኝ በለው ነገርህ ይቀየራል፣ ራእይ ይሰጥሃል፣ ወደ ላይ ትወጣለህ። ተቀበሏ በኢየሱስ ስም ይሁንላችሁ። አጭር ጸሎት እንጸልይ። አዳዲስ ሰዎች እንጥራ።